ጓዶቻችንን የረሸኑ፣ ያስረሸኑ እና የዘረፉ፣ የሰቀሉ፣ በቢላ ያረዱ፣ እንጨት ላይ እጃቸውን ወደ ኋላ አስሮ የረሸኑ።
ጓዶቻችን ቀርተዋል በካምፕ ውስጥ። ሴት ሳትቀር አንገቷን አርደዋታል። ሴት ሳትቀር ማለት ነው።
ምሽግ ይዘው አልወጣ አሏቸው ሲተኩሱ ማለት ነው። ከዛን እሳት ለኮሱባቸው።
የተማረከ ዝም ብሎ የሚረሸንበት፣ የተገደለም ዝም ብሎ እዛው ላይ በቢላዋና በመከትከቻ ሬሳ የሚቀጠቀጥበት፣ የሚቆራረጥበት፣ ወደ ስፋልት እየተጎተተ ሬሳ የሚሄድበት፣ ሬሳ እንደ ባንዲራ የሚሰቀልበት፣ ቁስለኛውም እዛ በአሰቃቂ ሁኔታ የሚያክመው ጠፍቶ ሞቷል። መጥተውም ተማርከው ከመጡ በኋላም አንተ ነህ አይደል ቅድም ስተኩስ የነበረው ተብሎ ይገደላል እዛው ላይ።
ሴትን የሚቆርጡ ሴት እናት ነች፣ አገር ነች፣ ሴት እህት ነች፣ ሁሉ ነገር ነች። ግን ጡት አይቆረጥ፣ በብልት ብላ አይገባም።
ጥይት ያመላለሽ ነበርሽ ተብዬ ጠጉሬን እንደዚህ ተይዤ በመሬት ተጎትቻለሁ። በዚህ ልጄን በመሬት ያንፏቀቁ።
ዝም ብለህ ድርጊቱን ስታይ ሰው ልጅ ላይ ሰው ሆነ ሰው ልጅ ላይ የሚፈጸም አይደለም። እኔ እንጃ እንደዚህ አይነት ክደት ሰምቼ አላቅም። አሁን ገና መስማቴ ነው።
እነዛ የተሰዉትን የመከላከያ አባላት ሬሳቸውን ልብሳቸውን አውልቀው ራቁታቸውን ፀሐይ ላይ አሰጡ። እስከ ዛሬ ድረስ ሬሳቸው አልተቀበረም። ሬሳቸው እዛው ፈንድቶ የአሞራና የጅብ ስሳይ ነው የሆነው። ቁማችንን ብቻ አይደለም ሬሳችንንም ነው ጅብ ያስበሉት።
ክቡር ጀነራል ሰው ነፃ ሲወጣ፣ ጣሊያን ነፃ ሲወጣ ነው ሰው የሚያጨበጭበው። ወታደሮቻችን ገለው ሬሳቸው አልተነሳም እስካሁን። የአራት ብር ፌሮ ያልኩ ሬሳቸው አልተነሳም እዛው።
ዓላማ ያለው ሰው ያሸንፋል። ዓላማ የሌለው ደግሞ ይሽመደመዳል። ዓላማ ያለው ግን ዓላማውን ጽናቱን ይዞ አሽመድምዶ ቢሞትም ቢቆስልም ድሉን ተጎናጽፏል። እኔ በጣም ደስ ነው የሚለኝ።